ሰላም፣ አብዱ ኢብራሂም እባላለሁ። ከወርቄ 023 ቀበሌ ነው የመጣሁት እና መንግስት እንዲረዳን ነው የምንፈልገው። ግማሾቻቸው ውሃ እየወሰዳቸው ነው፣ ግማሾቻቸው ጁንታ የተዋጉ ነው፣ ሀታይም አፋር እየወጋ ነው። እና መንግስት ምን ይሰራል? ይህን እርዳና ነው። እና ደግሞ ዛሬ የመጡት በጣም እናመሰግናለን። አብልታችሁና አጣጣችሁና እና መንግስት እንዲረዳን ነው የምንፈልገው። እኔ ጫማ የለኝ፣ ባዶ እግሬን የለበስኩት ወላሂ ማለት ይቺ እና ይቺ ብቻ ነው። እና ቤተሰቦችም አለውሃ ቀርተዋል። እኔ አሁን ወሬያቸውን አላውቅም፣ ወላሂ ማለት አላውቅም። አባቴም አፋሩ በዛ የሚወስዳቸው ከሆነ ነው እንጂ እኔ የማስበው ሌላ ነገር ነው ያላስበው። እና መንግስት እንዲረዳ ነው ብቻ የምንፈልገው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንደምናላችሁ ውድ ተመልካቾቼ፣ አሁን የምንገኘው ከተለያዩ ከሰሜኑ ክፍል ተፈናቅለው የመጡ ወገኖቻችን ጋር ነው ማለት ነው። እንግዲህ አሁን ላይ መርሳ አባጌቴ ትምህርት ቤት ላይ እንገኛለን ማለት ነው። ከእነሱ ጋር ከዚህ በፊትም የምሳ ፕሮግራሞችን አዘጋጅተንላቸው ነበር። ሙሉ ፕሮግራሙን ወደ ኋላ የምንመለከተው ነው የሚሆነው ማለት ነው። አሁን ላይ እንግዲህ ከየት ነው የመጣችሁት?
ከወርቄ።
ከወርቄ። ፊት ለፊት የምትመለከቱቻቸው አባቶቻችን ከወርቄ ነው የመጡት። እንዴት እንደመጡ አሁን ያሉበትን ሁኔታ በጋራ የነሱ ጋር አብረን የምንሰማው ነው የሚሆነው ማለት ነው። ከየት እንደመጣችሁ የመጣችሁበትን ሁኔታና አሁን ያላችሁበትን ሁኔታ በደንብ አብራርታችሁ ንገሩ።
እሺ፣ ያው አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሀወርቄ የዛሬ ሳምንት ቅዳሜ የወጣነ ዱር ለዱር ጁንታ አባሮነ ዱር ለዱር ዝናብና ፀሐይ ብርድ እየተጫወተብን ያው በዱር እንገኛለን። መጨረሻ ላይ ለሙ ሲርቅብን በእግራችን እየተጓዝነ መርሳ አባጌትዬ ትምህርት ቤት የሚባለው ገብተን ያው ህዝብ እያዋጣ እያቃመሰን እንገኛለን። እና መቼም በተቻለ ብታውነና ብትረዱነ እናመለክታለን።
ሰላም አለይኩም ረህመቱላሂ ወበረካቱ። እናንተ ተመልካቾች፣ እኛ ግን በበረሃ ላይና በመንገድ ተሰቃይተን ልጆች ህጻናቶች በራብና በፀሐይ የተሰቃዩ የነበሩ እኛ 8 ቀን ሙሉ በውጊያ ላይ ነበርና ግን ሀገራችን እንደወደመ ቤቱ እየተቃጠለ ነው ያለ። አሁንም የቤትን ንብረቶችን ሀብቶችን ፍየል ምናምን የሚባሉትንም አጠቃላይ ነድተው እኛን ግን በተስራ ጥለውናል። አሁን ያለንበት ልጅ ህጻናት ሁላ በራብና በውሃ ጥም እየተሰቃየ ይገኛል። ከትምህርት ቤት ላይ ያለ አሁን የተሻለ ምግብም ይሁን ውሃ አቅርቦት ያላገኘም ማቲው እንዲህ ያለ ልብስ ብና ብርድ የተጫወተበት አሁን ከትምህርት ቤት ላይ ይገኛል። ስለ ሰው አውቃለሁ።
እሺ እንግዲህ ተመልካቾች ያለው ሁኔታ ከእነሱ የሰማችሁት ነው። Okay፣ አሁን ላይ አገራችሁ ያለው ሁኔታ እንዴት ነው? በምን አይነት መልኩ ይገኛል? አዲስ የሚሰማ ነገር አለ ነው? በእነሱ እጅ ነው ያለው?
በእነሱ እጅ ነው።
በእነሱ እጅ ነው።
ሁሉም በእነሱ እጅ ነው ያለው።
ሁሉም ቁጥጥሩ፣ ገንዘቡም፣ ቤቱም ያለውንም አቃጥለዋል። ያላቃጠሉበትንም እነሱ ይዘዋል። ያው ድንኳን ሰርተው ብለው ያው ገንዘባችንን እያረዱ እየበሉ የተረፉትንም በመኪና እየጫኑ እየሄዱ ይገኛሉ። ታቹንም ዱር የወጡት ወደ አፋር ክልል ያው በጦርነት ገጥሟቸው ያው የቆሰለም የሞተም እዚያ ቀርቷል። የቆሰለም ያው ወደ ደሴ እያለፈ እየሰማን ነው። የተረፉትንም እድኖይ እየጫኑ እየወሰዱ ነው። እኛ ያነው እንግዲህ ዝም ብለን መጥተን ወድቀናል። በእግራችን ነው እየተሳብነ መጥተን።
አሁንስ እንዴት ነው? የእርዳታ ድርጅቶች የገቡላችሁ ነው? ከመንግስትስ ምን ያገኛችሁት ነገር አሉ? የመርሳ አቀባበሉስ እንዴት ነው?
የመርሳ አቀባበል ጥሩ ነው፣ ጥሩ ነው። ተቀብለውናል። ህዝቡ በዝቶባቸው እንጂ በተቻላቸው ረድተውናል። አሁንም እየረዱን ነው። እነሱን ነው ያገኘ ነው።
ለመንግስትስ ማስተላለፍ የምትፈልጉት ወይንም ለእርዳታ ድርጅቶች በሰፋ ባለመልኩ እንዲገቡላችሁ ሰፋ ያለ መልእክት ማስተላለፍ ትፈልጉ ከሆነ አስተላልፉ።
እንዲያው ደግሞ እንግዲህ እኛ ያነው ሀውቄ ችግር እንጂ ችግር ደርሶብናል። የማስተላለፍ ችግር አለብን እና ደግሞ ያው በተረፈ ተባበሩና አስተላልፉልን።
እንግዲህ ተመልካቾቼ እንደምትመለከቷቸው ከወርቄ ተፈናቅለው ነው የመጡት ማለት ነው። እዚሁ እኛ የሰሜኑ ክፍል ተወላጆች ናቸው። እዚሁ አካባቢ የሚገኙ ማህበረሰቦች ናቸው። ሁላችሁም ይህን ቪዲዮ የምትከታተሉት በማንኛውም በአውሮፓም ሆነ በሳዑዲ አረብ የምትገኙ ውድ የሀገራችሁ ልጆች እዚህ የሚገኙት ሁላችንም ወገኖቻችሁን እስከሆኑ ድረስ በአቅራቢያችን የምትገኙ ግል ባለሀብቶች፣ የመንግስት ተቋማቶች ካላችሁ አስፈላጊውን ነገር በቻልነው ድጎማ ብናደርግላቸው ድጋፍ ብናደርጋቸው የተሻለ ነው የሚሆነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ወንድሞቼ በቃ ሁሉም ተመልከቱን፣ በጣም ተሰቃይተናል። ሀገራችን ጁንታ ወርሶናል። ምንም የያዝነው ነገር የለንም።
ልጆቻችንን እንዳይሞቱብን ብቻ ልጆቻችንን ይዘን ወጥተናል። አልሐምዱሊላህ ዝም ብለን ነው የወጣነው፣ ራቁታችንን ነን። በመንገድ ላይ ልጆቻችን በፀሐይ እየተሰቃዩ መርሳ ገባን። መቼም አልሐምዱሊላህ በተቻለ እርዱን። መንግስቱ አሁን የሚረዱን ቢቀበሉንም አልቻለንም። ሰዎቹ ስለበዛነ አልተቻልንም። በሁለመናው ተባበሩን። አገራችን ጁንታ በጣም ተረክቦታን፣ ያለውንም ይዘው እየሄዱ ነው፣ እያረዱ እየበሉ ነው። ዝም ብለን ቀርተናን። እናንተ ተባበሩን። በተረፈ መወዳችሁ ዋየ ለይህ አበቃነ ዱንያ መቼም አይሞላም አልሞላም። ለጁንታ አስረክበን ሀገራችንን ለቀን ወጥተን በብርድ በፀሐይ እየተሰቃየን ነው። ልጆቻችን ቆሻሻ ትምህርት ቤት መጣን። ምንም አንድ እንትንም አልቻለንም፣ እየተሰቃየን አለን። መቼም በተቻለ እርዱን፣ እቃ መንግስት እንዲሰጠን አልተቻልንም፣ አላዳረሱንም።
Okay፣ እንግዲህ ማዘራችንን መልእክት ሰምታችኋል። ሁላችንም የበኩላችንን እንግዲህ ታንወጣ።
እኛ መቼም ነፍሰ ጡሮች 9 ወር የገባው ነፍሰ ጡር በየመንገዱ እየወለደ እያለ በየጣሃው በየብርዱ ዝናቡ እየቀጠቀጠን ነው ያለ ነው። የቀሩትም ወንድሞቻችን ቀባሪ የላቸው፣ አዚያው እሳቱም ጥይቱም በልቷቸው ቀሩ። የተረፍነውም እየተሰቃየን ነው ያለ ነው። መቼም እንግዲህ ባው በተረፈ አዎ መንግስቱ የወቀነ ማወቁንማ እንግዲህ መንግስት አላወቀን እንዴት እንሆናለን?
Okay፣ እንግዲህ ተመልካቾች የሁላቸውንም ማስተያየት ሰምታችኋል ማለት ነው። እዚህ የሚገኙ ከወርቄ እና አካባቢዋ ተፈናቅለው የሚገኙ ወንድም እህቱ እናቶቻችን ናቸው ማለት ነው። ህጻናቶች፣ መጫቶች አሉ፣ ነፍሰ ጡሮች አሉ። ሁላቸውም አሁን ላይ በኃይለኛ ስቃይ ላይ ነው የሚገኙት። ሁላችንም ብችል በየአካባቢው ያለውን ነገር እያዋጣን ብዙ ነገር የተደረገ ነው ያለ ነገር በሰፊው ተጠናክሮ መቀጠል አለበት። ባለሀብቶች፣ የግል ድርጅቶች፣ የመንግስት ተቋማቶች አስፈላጊውን ድጋፍ ይዘው መምጣት አለባቸው እዚህ ድረስ። እንዲሁም በመቀጠል ሀገራችን ነፃ እንዲወጣ መንግስት አስፈላጊውን ነገር መስራት አለበት። እኛም ነገ ጧት ይህ ነገር ከኛ ላይ መድረሱ የማይቀር ነገር ስለሆነ ሁላችንም ለሚመለከተው አካል ይህን ቪዲዮ ሁላችንም share ማድረግ አለብን። ይህን ቪዲዮ የምትመለከቱት ማንኛውም ሰዎች ሁላችሁም ይህን ቪዲዮ share እንድታደርጉት እንጠይቃለን። እንዲሁም የምትችሉት ነገር ካለ ሁላችሁም ድጋፍ አድርጉ። አድራሻ ከታችን የምናስቀምጥላችሁ ነው የሚሆነው ማለት ነው። አመሰግናለሁ።
አንተ ግን ትሪባሪ
ተመልካቾች አሁን ከወርቄ ከተማ ተፈናቅለው የመጡት አንድ አባታችን ጋር እንገኛለን ማለት ነው። እንዴት እንደመጡ እንዴት ያለውን ሁኔታ ከእሳቸው የምንሰማ ነው የሚሆነው ማለት ነው። እሳቸው የሚነግሩን መልእክት እንደሚያስተላልፉት መልእክት አለ። መልእክት ሁላችንም ለሚመለከተው አካል share ማድረጋችንን አንርሳ። ሁላችሁም ቪዲዮ የምትመለከቱት አካላቶች እንዲሁም የመንግስት ተቋማቶች ሁላችንም ለሚመለከተው አካል የበኩላችንን ድርሻ እንወጣ ለማለት እፈልጋለሁ። ወደ አባታችን አልፋለሁ።
የመጣሁት እኔ ሀራያ ቆቦ 04 ወርቄ ቀበሌ ነው የመጣሁት። እንግዲህ ዱሎ ዱር ከረምነ ሳምንታችን ነው። እዚያ አንስተን አላዋሃ የሚባል ዱር ከረምነ። እመጫት አሉ፣ እርጉዝ አሉ፣ ዝናብ እየጣለ እየጠመቀባቸው እዚያው የቀሩም አሉ። እዚያ ተቀምጠው አሁን አራሶቹ ጎርፍ እየወሰዳቸው ውሃ እያስቀራቸው እዚያ ሜዳ ላይ ተበትነው የቀሩ በርካታ እናቶችና ህፃናት፣ ሽማግሌዎች እነዚያ አሁን ከዚያ ባክነው ይቀራሉ። ስለዚህ አሁን እኛ 3000 ብር ከፍለን ድሬ ሮቃ ውሪክ ጥልፍ የምትባል የባጃጅ መሳፈሪያ 3000 ብር ከፍለን መርሳ ገባና አሁን መርሳ ገባን። ዛሬ ሁለተኛ ቀናችን ነው። የመርሳ ወጣቶች በጎ ፈቃደኛ ወጣቶች ጧትና ማታ ህብረተሰቡ እያሰባሰቡ እንጀራ ምናምን እያቃመሱና አሁን ዝም ብሎ በርካታው ማታ አሁን ዝም ብሎ ራብ ሜዳ ለሜዳ ነው ፈሶ የተቀመጠው። ስለዚህ ይህን በሚመለከተው አካል እናንተ መንግስትም አፋጣኝ እርምጃ ወስዶ በየቀበሌያችን ሄደን የፈሰሰውንም ሐመሩ ውሃ ተቃጠለው ቦታ ሄደን ብንቀመጥ መልእክት እንድታስተላልፉልን ነው የምፈልገው።
ስትመጡስ ያለው ሁኔታ እንዴት ነው? መንገዱ አሁን ላይ ጦርነት አገራችሁ በምን አይነት ጦርነት ሁኔታ ላይ ይገኛል? እናንተ ስትመጡ ምን አይነት እንግልት ደርሶባችኋል? አሁን ብዙዎቻችሁን እየሰማን ያለነው ወርቄ ብዙ ሰዎች እንደሞቱ፣ ብዙ ቤቶች እንደተቃጠሉ፣ በአካባቢው ያሉ ሰዎች ግማሹ ጫካ ገብቶ ግማሹ ሜዳ ላይ ወድቆ እንደሚገኝ ነው ወገኖቻችን እየሰማኑ።
እሺ፣ አሁን ማስተላለፍ የምፈልገው ታቹን አፋር የሚባል ጎረቤት አለና በርካታ ህዝብ ነው ከዛ ተቆርጦ የቀረው። እዚህ የአለዋሃ ወንዝ አቅም አጥቶ እዚህ ድረስ መንጫ አጥቶ የተቀመጠ በርካታ ሰው ነው ያለው። ሌላው ጨርቁን እንኳ ለብሶ አልወጣም፣ እርቃቱን ይወጣል። እርቃቱን የወጣ ብዙ በርካታ ህዝብ አለ። ያንን አሁን እዚህ አንስቶ ለመምጣት ገንዘብ ያስፈልጋል፣ ጉልበት ያስፈልጋል። ይሄን አሁን ወደሚመለከተው አካል እርዳታ ድርጅቶች አሁንም አንስቶኝ አሁን ቁርስ የለ፣ ምን የለ፣ መተኛ የለ። እዚህ በላጣ ላይ አራስ ልጅ የወደቀበት ሁኔታ ነው ያለው። ይሄ ረድ ድርጅቶች መጥተው አይተው ምናልባት ቢተባበሩ፣ መንግስት ይሄን በአፋጣኝ እርምጃ ካልወሰደ በርካታ ህዝብ አሁን ድር በልቶት ቀርቷል። ስለዚህ አሁን አቅም የሌለው ባልቴትና ሽማግሌ፣ ገንዘብ የሌለው ሰው አሁን ከዚያ አንስቶ ለመምጣት አገሩ ሩቅ ነው። ከዚህም መተን አሁን የጥይት ድምፅ፣ ከባድ መሳሪያ ድምፅ እየሰማን ነው። አሁንም ይሄንም አስጋ ቀጠና ውጭ አይደለንም። ይሄን መንግስት በአፋጣኝ ይሄን ምላሽ ቢሰጥልን ነው። የእርዳታ ድርጅቶች እኛ መጣን አንስቶ አሁን የመርሳ ወጣቶች መጥተው አሁን ትናንትና አንስተው ዛሬ ሩሃችንን ያደረሱን ነው የመርሳ ወጣቶች ናቸው። እንጀራ እየለመኑ በየቤት በየደጃፍ። አሁንም ይሄ ቢታሰብና ወደ እርዳታ ድርጅቶች ረድኤት ድርጅት ተነግሮልን የሰው ሩህ እንዲድን መልእክቴን አስተላልፋለሁ። አመሰግናለሁ።
ክቡራን ተመልካቾቼ፣ እንግዲህ የአባታችንን መልእክት ሁላችንም የሚያደመጥነው ሲሆን ይህን ቪዲዮ የምትመለከቱት ማንኛውም የመንግስት አካላት እንዲሁም ባለሀብቶች በማንኛውም ዓለም በአውሮፓም ሆነ በውጭ ሀገር የምትገኙ አካላቶች አስፈላጊውን ግብአት ብናስገባላቸው የተሻለ ነው ለማለት እፈልጋለሁ። አመሰግናለሁ።
ሰላም፣ አብዱ ኢብራሂም እባላለሁ። ከወርቄ 023 ቀበሌ ነው የመጣሁት እና መንግስት እንዲረዳን ነው የምንፈልገው። ግማሾቻቸው ውሃ እየወሰዳቸው ነው፣ ግማሾቻቸው ጁንታ የተዋጉ ነው፣ አታይም አፋር እየወጋ ነው። እና መንግስት ምን ይሰራል? ይህን እርዳና ነው። እና ደግሞ ዛሬ የመጡት በጣም እናመሰግናለን። አብልታችሁና አጣጣችሁና እና መንግስት እንዲረዳን ነው የምንፈልገው። እኔ ጫማ የለኝ፣ ባዶ እግሬን የለበስኩት ወላሂ ማለት ይቺ እና ይቺ ብቻ ነው። እና ቤተሰቦችም አለውሃ ቀርተዋል። እኔ አሁን ወሬያቸውን አላውቅም፣ ወላሂ ማለት አላውቅም። አባቴም አፋሩ በዛ የሚወስዳቸው ከሆነ ነው እንጂ እኔ የማስበው ሌላ ነገር ነው ያላስበው። እና መንግስት እንዲረዳን ነው ብቻ የምንፈልገው። አዎ።
እናንተ ምን ያልተቀበላችሁ 14 ዓመት በላይ ያለ?
አዎ፣ እኛም ሀይ ፈልገን እንኳ ለመግባት ግን ሸሽተን መጥተን እንኳ 14 ዓመት በላይ ያለ አይመዘገብም ተብለን አሁን አስፋልት ላይ ነው ያለነው። እና መንግስት እንዲረዳ ነው የምንፈልገው። ጨርሻለሁ።
እንግዲህ የወንድማችንን መልእክት ሰምታችሁታል ማለት ነው። ኢንሻአላህ እኔም ተመልሼ ያለውን ሁኔታ እዚያ አይቼ የቻልኩትን ነገር ለማድረግ ሞክራለሁ። ሁላችሁም ታች በሚንቀሳቀሰው ስልክ መሰረት አስፈላጊውን መረጃ ማድረስ እንዲሁም ያለውን ሁኔታ በአንድ የተመካከርን እነዚህ ወገኖቻችን ልንረዳቸው ይገባል። አሁን ላይ እነዚህ ወገኖቻችን በትልቅ ችግር ላይ ነው የሚገኙት። እንዳያችሁት ወንድሙን በለበሰው ልብስ ወጥቶ የመጣበት ደረጃ ነው ያለው ማለት እንደምትመለከቱት ጫማ ለራሱ በዚህ ጫማ እዛ አንስቶ መጥቶ አሁን ላይ ምንም አይነት ቅያሪ እንደሌለ ነው ወንድማችን የገለጸ ያለው። ልብሱም ለብሶት የመጣው ልብስ ይሄን ብቻ ነው። ሁላችንም አስፈላጊውን ነገር ብናደርግላቸው የተሻለ ነው ለማለት እፈልጋለሁ። እስከ ፍጻሜው ድረስ አብራችሁ ቆያችሁ ከልብ አመሰግናለሁ። ሁላችሁም የግዴታችንን መውጣት እንዳንዘነጋ ታች በሚንቀሳቀሰው አድራሻ መልኩ ልታገኙ ትችላላችሁ ማለት ነው። ሁላችንም አደራ አደራ ለማለት እፈልጋለሁ። መልካም ጊዜ።
እሺ፣ ምን ይጨመር? አይዟችሁ።
ሰላም እንደምን አላችሁ? ውድና የተከበራችሁ የ YouTube channel ተመልካቾች፣ ሰላም በያላችሁበት፣ ሰላም በየዓለም ጥግ ላላችሁ ውድ ተመልካቾች፣ ጠይቃለሁ። ውድ ተመልካቾች፣ አሁን ላይ የምንገኘው በሀብሩ ወረዳ ከተማ በሆነችው መርሳ ከተማ ነው። የመርሳ ከተማ 02 ውሃ ልማት የሚገኙ አካባቢ ወጣቶች በበጎ ስራ አሁንም የተሳተፉ ይገኛሉ ማለት ነው። በሰሜን ወሎ ተፈናቅለው ለሚገኙ ነዋሪዎቻችን መርሳ ከተማ የተለያዩ መጠለያ ተሰጥቷቸው እየኖሩ ነው ያሉት። እንግዲህ እዚህ አካባቢ ድንገት ያገኙት የውሃ ልማት ወጣቶች በበጎ ስራ ተሰማርተው የምሳ ግብዣ ፕሮግራም አዘጋጅተዋል ማለት ነው። ያለው ሁኔታ ከእነሱ ጋር ቆይታ የማደርግ ነው የሚሆነው። እስከ ፍጻሜው ድረስ አብራችን እንድትቆዩ ጠይቃለሁ ማለት ነው። ፊት ለፊቴ አንድ ወንድም ይገኛል ማለት ነው። እሱን ስላለው የስራ ሁኔታና ምን እንዳሰቡ የሚለውን ፕሮግራም ከሱ ሰምተን የምንመለስ ነው የሚሆነው።
ያው እንግዲህ የመርሳ ከተማ 02 ወጣት ማለትም ውሃ ልማት ወጣቶች በእንደዚህ ያለ በበጎ አድራጎት ስራ ብዙ ጊዜ ይታወቃሉ በመተባበራቸው። እናም ይህን አስመልክቶ ዛሬ እንግዲህ ከሰሜን ወሎ ተፈናቅለው ከቀያቸው ተፈናቅለው የመጡ ወገኖቻችን አሉ። እነሱ ወገኖቻችን እንደተለመደው በዚህ በበጎ አድራጎት ስራ ለነሱ ይመጥናል ባይባልም በቻልነው አቅም ወጣቱ ባለው አቅም ገንዘብ ያለው ገንዘቡን አውጥቶ፣ ገንዘብ የሌለው ደግሞ በጉልበቱ እንዲሁም ከማህበረሰቡ የተለያዩ ነገሮችን በማሰባሰብ ዛሬ ምሳ ግብዣ ልናደርግ አስበናል። እንዲህ እንደምታየው ወጡን እየሰራ ነው ያለነው። አሁን ወጡን ከሰራን በኋላ ትንሽ ቆየት ብለን ደግሞ ሄደን እዛው ቦታው ላይ ተገኝተን የተፈናቀሉ ወገኖቻችንን የምናበላ ይሆናል ማለት ነው።
Well መልካም፣ እንግዲህ ይህ የምትመለከቱት እዚህ የመርሳ 02 ውሃ ልማት ከሚገኙ ወጣቶች መካከል አንድ ወንድማችን ነው ማለት ነው። በአብዛኞቻችሁ ታውቁታላችሁ። የመርሳ ተወላጆች እንደዚህ አይነት ስራ የሚሰሩ ብዙ ሰዎች አሉ። አሁንም ወደፊትም ይህን ቪዲዮ የምትመለከቱ ሰዎች ለነዚህ ወጣቶች እንዲሁም ለዚህ በጎ ስራ ለተሰማሩ ወንድሞቻችን አስፈላጊውን ድጋፍ እንዲሁም ሁላችንም የሚመለከተንን እንድናደርግ ለማለት ፈልጋለሁ። የምታስተላልፈው መልእክት ካለ?
ያው እኔ እንግዲህ ለማስተላልፈው መልእክት ምንድነው፣ እዚህ ይሄ ስራ እዚህ ብቻ መቆም የለበትም ነው። ይሄ በጎ አድራጎት ስራ እኛ ወጣቶች ነን። ወጣቶች ደግሞ ማለት ብዙ መስራት የምንችል ነን። ይሄን ነገር በቀላል አድርገን አይተን ነው እንጂ አንድ ሰው ስናበላ ቢያንስ ያለውን ከፊቱ ያለውን የፊት ገጽታውን ማየት ራሱ በቂ ነው ለእኛ ለማስደሰት ማለት ነው። ይሄ ስራ እዚህ ብቻ መቆም የለበትም። በተለያዩ አካባቢ ያሉ ተፈናቃዮች አሉ። በየሰፈራችን እንዲህ በመደራጀት አንዳንድ ቀን እንኳን እንደዚህ ወገንተኝነታችንን ብናሳያቸው አለናችሁ ብንላቸው አሪፍ ነው ብዬ አስባለሁኝ። እና ሌሎችም ከዚህ አርአያ እንድንሆን ነው፣ ሌሎቹ ከዚህ መማር እንደሚችሉ ነው መናገር የምፈልገው ማለት ነው። Thank you.
Okay፣ ክቡራን ተመልካቾቼ፣ እንግዲህ ሌላውን ቪዲዮ ደግሞ መጠለያ ከሚገኘው ካምፕ ሄደን ሙሉ ፕሮግራሙን የምንሰራላችሁ ነው የሚሆነው ነው። እስከ ሙሉ ፕሮግራሙ ድረስ አብራችን እንዲቆዩ በትህትና ጠይቃለሁ። መልካም ጊዜ።
አዎ፣ እንግዲህ የምናየው ከሰሜን ወሎ ተፈናቅለው የመጡ የስደተኞችን ለመመገብ የምናደርገው ነገር ነው። የመርሳ ከተማ 02 ውሃ ልማት አካባቢ ያሉ ወጣቶች እንዳለ ተሰባስበው ሁላቸውም ያቅማቸውን ጉልበት፣ ገንዘብ ያለው በገንዘቡ አዋጥተው ያው ለወገን ደራሽ ወገን ነው የሚለውን ነገር እዚህ ጋር በተግባር ለማሳየት የሞከርነው ነገር ነው። ይቀጥላል። ዛሬ ብቻ የሚቆም አይደለም። በተቻለን አቅም ነገም ነገ ወዲያም ከወዲያ ሁሉም ይሄንም ነገር ወደ ሌላም ሰፈር ያው አስፍተን ለመርዳትና ያው ለመተጋገዝ እናስባለን። እና ማንም ሰው ይሄን የሚያይና የሚመለከት ሰው ካለ በየአካባቢው እንደዚህ ያሉ በጎ ነገሮችን ሰርቶ ለወገኑ ያው ደራሽ መሆኑን ማሳወቅ መቻል አለበት።
እሺ፣ እዛ አካባቢ ላይ የምንገኘው በ02 በመርሳ 02 ቀበሌ የውሃ ልማት ወጣት ነው። በበጎ አድራጎትነት ወጣቱ እዚህ ጋር ተሰባስቦ ከሰሜን ወሎ ተፈናቅለው የመጡት ወገኖቻችን የኛም ወንድሞች እህቶች በማለት እዚህ ጋር ተረባርቦ በራሱ ፍላጎት አዋጥቶ ለነሱ ምሳ ግብዣ እያደረገ እናንተን እያለ የሚገኝበት እንትን ነው። ይሄን ነገር ደግሞ የመርሳ 02 ቀበሌ ብቻ ሳይሆን እያንዳንዱ በማንኛውም አካባቢ ላይ ያለ እንትን ጥሩ አስተዋጽኦ እያደረገለና እዚህ ጋራ ወገኖቻችን ናቸው። ወገን ለወገን ደራሽ መሆን ስላለብን ሁላችንም ወደዚህ እንትን ላይ ብንገባ እናንተ ብንል ደስ እንትን ነው የምለው። አሪፍ የሆነ እንትን ላይ አሁን ያለ ነው። በዚያው ወረዳውም ሆነ ማንኛውም እንትን ጥሩ እንክብካቤ እናንተ እንዲያደርግላቸው ለነሱም በዛ አጋጣሚ ልጠይቅ እፈልጋለሁ። አመሰግናለሁ።
በቃ ውሃ ይዘን እንሄዳለን፣ ትሪ ይዘን እንሄዳለን። ግማሽ ሰው እንጀራ ግማሹን አምጥተናል። ውሃ ይጨመር።
ማራገቢያ እቺ ሱዙኪ አናግሯት፣ እቺ ሱዙኪ አናግሯት። ኧረ ተው ተው ሰለሞን። ፈልገው ወንድ አማስል እንዲያታጓጉ።
Experience the best university አልገባሽ? Water plus.
አሁን ወንድ እያለ እንደዚህ
This time one, one, only one. Water plus one by one. Energy, this energy lose. ባላባቷ ትችልበት
እስካሁን አልተደረገው እያደረኩ ነው። ተለቅ ያለ ነገር።
ጭልፋውን ወደ ዳር በልለት።
እስቲ ቢጫው የለበሰው የአደጋ እንትን ማስጠንቀቂያ ነው።
ይንካ በዚህ ያራግበው ታምራት ብድግ በይና ላፍ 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 አድርጊ።
ያዘገብ ካንተ ዙሪያ።
ዝም ብለህ አድርግላት። አዎ እዚህ ነው አድርግላት።
እሺ ምን ይጨመር? አይዟችሁ።